በእናት እንጀምረው።
Yes, please፣ በደስታ።
አዎ፣ እናት ያላችሁ በሙሉ ይህንን ጽሑፍ አድምጡት። የሚያሳዝን ታሪክ ነው። ቆንጆ ማለት ለዓይን የሚማርክ፣ ለጆሮ የሚጥም፣ የሚያምር፣ የሚያስደስት፣ የሚያማልል ሰው፣ እንስሳ፣ ሳር፣ ቅጠል፣ አየር፣ ውሃ፣ ቃል፣ ሁኔታ፣ ድርጊት፣ ሌላም መዓት ትርጉም ይኖረዋል። አሻሚ ነው ቃሉ። ውብ የሚለው ቃል ግን አያሻማም፣ አያደናግርም። ውብ ማለት እናቴ ማለት ናት። የኔ እማምዬ፣ እማማ፣ እማምዬ ብቻ። አዎ፣ እናቴ ውብ ናት። በችግር የማይፈታ ውበት፣ ማንም በአድናቆት ቃል በንቶ ፈንቶ ድለላ ውሉን እጁ አስገብቶ የማይተረትረው ነጭ ቱባ ናት እማማ። ፈገግ ስትል ከጥርሶቿ ድል ማድረግ በአካባቢው ይዘንባል። እንደ እናቴ ፈገግታ ልብ የሚሰነጥቅ ሳቅ አላየውም። የእናቴ ፈገግታ ብርታቴ ነው። ሰውነቴ በፈገግታዋ ይታደሳል። የተፈጥሮ ፍል ውሃ ነው ፈገግታዋ እማምዬ። እማማ ሕይወት ወገቧን አስራ ልታስለቅሰን ድንጋይ ስትፈነቅል እናቴ እማምዬ የኔ ፀሐይ በአንዲት የአሽሙር ፈገግታ ትደቁሳትና የህይወት ጨለማ አረሟን በቤታችን ላይ ስትዘራ በፈገግታ ትመነግላትና የደስታና የሐሴት አዝመራ ቤታችን ላይ ይዘናፈላል። እዛ ማሳ ውስጥ እኔ ቦርቃለሁ። አውቆም ይሁን ሳያውቅ አባቴ ቤታችንን የምድር ዋልታ በረዶ ላይ ነው የገነባው። እናቴ ግን በፈገግታ ገመድ ጎትታ መሀል አዲስ አበባ 4 ኪሎ ፀሐይ የሚሞቅበት ቦታ አመጣችው። ቤቱን ከነ ግቢው ከነዛፉ። ይቺ ናት እማማ፣ ይቺ ናት እናቴ። አባቴ በውትድርና ኤርትራ ሄደ። እነ ከሌ ሀገር ሊገነጥሉ ነው፣ መሬት ሊሸርፉ ነው እና ሄደ ልክ አስገባቸው በሚል ትዕዛዝ ከኔ ከአንድ ልጁና ከሚወዳት ሚስቱ ተነጥሎ ሄደ። አቤት ቁመት፣ አቤት የትጥቅ ማማር እያለ ጎረቤቱ ሸኘው። አምሮ ሊገድል አምሮ ሊሞት አባቴ ሄደ። ሕፃን ነበርኩ። ብሽ ያለ ነው ትዝታዬ። አባቴ ሄደ። በቃ ሀውዬ አባቴ ሄደ። ስልክ የለ፣ ደብዳቤ የለ፣ ምንም ጠፋ በቃ። እና ታዲያ በፍጹም ንጽህና 6 ዓመት ሙሉ እናቴ ጠበቀችው። ያውም በደጃችን ሺህ ወንድ እየቋመጠ ሚሊዮን አብዮት ጠባቂ ምራቁን እየዋጠ ጠበቀችው። አቡ ንጽህናዋን በምን አወክን ያልሽኝ? 6 ዓመት ሙሉ ማታ ማታ አንዲት ቀን እንኳን ሳታቋርጥ ፎቶ ስር ተንበርክካ ምን እያለች ትጸልይ እንደነበር አንቺ ታውቂያለሽ? የአባቴ ፎቶ አባራን ዝር እንዳይልበት በቀን ስንት ጊዜ ተወለውሎ እንደነበረስ? ከቤታችን ውድ ዕቃ የተባለው ውስጥ አቡ መደርደሪያችን ላይ ምን ይቀመጥ እንደነበር ታውቂያለሽ? የአባቴ ፎቶ፣ የማምዬ ፎቶ፣ የአባቴ ፎቶ። በዛ በናፍቆት በረበበበት ምስኪን እናትና ልጅ ምዕመን በሆኑበት ቤተ መቅደስ ውስጥ አቡ እናቴ 6 ዓመት ሙሉ አባቴን ጠበቀችው። አባቴ ፎቶ ጎን ተቀምጬ ደብተሬን ባስቀምጥ ሳታስደነግጥ ታነሳዋለች። ቤት ለማዘጋጀት እንዳይመስልሽ አይደለም። አባቴ ፎቶ አጠገብ ምንም እንዲቀመጥ አትፈልግም። እማማ የቃል ኪዳን ቀለበቷን ሸጣ ምን ገዛች? ለእኔ ቆንጆ ጫማና ልብስ፣ ምድረ የትምህርት ማቲ የቀናበት የደብተር መያዣ ቦርሳ፣ ለአባቴ ወርቅ ቅብ ያለው ፎቶ ማስቀመጫ። በተረፈው አቡ ምንም አልገዛችም። Artificial የሚመስል ቀለበት ብቻ ገዛች። እቺ ናት እናቴ፣ እቺ ናት እማማ፣ እቺ ናት የኔ እናት። 6 ዓመት አባቴን ጠበቀችው አቡዬ። ይሄ ሊመጣ ይችላል ተብሎ እዛም እዚህም እየተባለ የሚጠበቅ አይነት ጥበቃ ሳይሆን መቼ ሄደና ብሎ ክችች የሚሉት አይነት መንፈስ አብሮነት በሌሉበት ማክበር። ይሄ የመጀመሪያ ዓመት ላይ ሄደብኝ የነፍሴ ጌታ የልቤ ሽራፊ የደሜ ጭላፊ እያሉ ጎረቤት እንዲያባብል ድራማ መስራት ሳይሆን ዓመት በጨመረ ቁጥር አሁን ተጽናናች፣ ሰው መቅረብ ጀመረች የሚባል አይነት መጠበቅ ሳይሆን በቃ ትላንትም ዛሬም ዓመታት ጉልበቷን በማይሰልበው ጥልቅ መሻት ጠበቀችው። እቺ ናት እናቴ፣ እቺ ናት እማማ። ስለ ኤርትራ በተወራ ቁጥር ኪሎ ስጋ ከአካሏ እየተገነጠለ ጠበቀችው። ከኤርትራ የመጣ ሰው በኮተቤ አለፈ ቢሏት ነጠሏን አንጠልጥላ ኮተቤ ትገኛለች። አንዲት ኤርትራዊት ተፈናቃይ አቃቂ ኪዮስክ ከፈተች ቢባል ከ4 ኪሎ እየተንጠለጠለች አቃቂ የስሙኒ ሻይ ለመግዛት ትሄዳለች። እቺ ናት እናቴ፣ እቺ ናት እማማ። እማምዬ እርጋታዋ፣ እማማ በእልፍ ሲሉ እልፍ ይገኛል ተረት እልፍኟ ውስጥ የተላለፈ እንደሚበዛው ሴቶች አይደለችም። ማንም ያውቃል የቃል ኪዳን መስመሯን፣ ማንም አያልፍም። ሀገር ያውቃታል። ቤታችን ቤተ መቅደስ ነው። የፍቅር ጽላት በቅዱስ ቅዱሳን እማማ ልብ ውስጥ አለ። እርጋቷ ታማኝነቷን ይነግረኛል። አይኗ ከአባቴ ፎቶ ላይ ከተነቀለ ቀጥሎ ማረፊያው እኔ ላይ ብቻ ነው። ጆሮዋ ወደ ውጭ አይቀስርም ስልሽ የኔን አርቲ ቡርቲ ወሬ ማዳመጥ የነፍሷ መክሊት ነው። እማምዬ እማምዬ የኔ እናት ጸጉሯ ሲዘናፈል እንደ ማር የለሰለሰ ቆዳዋ አላፊ አግዳሚ ሲጠራ ረጋ ባለ እርምጃ ደመና ስትንሳፈፍ ፈዛ ውበቷን አቀለጠችው፣ አይ እድሜዋን ፈጀች ይሏታል። በሌጣ ልባቸው ቀጠሮ ምናምኔ ስለቃረሙ የፈጠኑ የሚመስላቸው የመንደራችን ከንቱ ሐሜተኞች የፍቅር መስቀል ተሸክማ ዳገት የምትሞጣውን እናቴን ኤሊ ይሏታል። እንደነሱ ቀሚሷ የትም ስላልተገለበ። ይገርምሻል እማምዬ 6 ዓመት ጠበቀችው አባቴ። ይሄኔ ባሏ ከአስመራ ቆነጃጅት ጋር አሸሼ ገዳሜ ይላል፣ እሷ እዚህ ጉልበቷን ታቅፋ ትጠራሞታለች ይላል ቤተሰቡ። No፣ 6 ዓመት ጠበቀችው። በቃ አንድ ማለዳ ሀቡ በራችን በኃይል ተንኳኳ። እማማ ከፈተች። ጎረቤታችን አንድ የተጎሳቆለ ወታደር አስከትሎ መጣና ባልሽ ሞቷል አላት። በዚያ ወርዶ በዚያ ሄዶ መድፍ ተኩሶ ታንክ ማርኮ በጀግንነት ሞተ አሏት። ዝም አለች። ዝም ብላ ሰማቻቸው። ሰው ቀጥ ብሎ የማያይ ጨዋ፣ ለትዳሩ ታማኝ ወታደር ሁሉ እዛና እዚህ ሲል ባልሽ ግን የአንቺን ፎቶ ከደረት ኪሱ ሳይለይ በየበረሃው ለሀገሩ ሲፋለም ሞተ አሏት። ዝም አለቻቸው። አባቴ ሲሞት ከጎኑ ነበርኩ ያለው ጎስቋላ ወታደር ከአባቴ ሬሳ ኪስ ውስጥ አገኘው ያለውን ፎቶ ሰጣት። እናቴና አባቴ ጎን ለጎን ሆነው የተነሱት ጉርድ ፎቶግራፍ ነበር። ልክ መሃላቸው ላይ በጥይት የተቦደሰ ፎቶ እማማ እጅ ላይ እንዳለ በትከሻዋ ተንጠራርቼ አየሁት። እንዴ በመድፍ ነው እንዴ ፎቶን የመቱት? እንዴት አንዲት ጥይት በቤተሰብ መካከል ይህን ያህል ቀዳዳ ትሸፍናለች? ባለቤትሽ ደረቱ ኪስ ውስጥ ነበር ፎቶን የያዘው። ከጠላት የተተኮሰ ጥይት ፎቶ ባስቀመጠበት ኪሱ በኩል ደረቱን መታችው። አይ ድምፄ ልሰልለው ወታደር ተናገረ። አቡ እማማ ማለት ነው። ፎቶውን በትኩረት አየችው። ረዥም ሰዓት ዝም ብላ አየችው። አላለቀሰችም። ጸጥ ጭጭ። ፊቷ ላይ ምንም ለውጥ አልታየም። ከፎቶ ይልቅ ሽንቅሩን የምታይ መሰለኝ። አንዴ በረጅሙ ተነፈሰችና ፊት ለፊት መደርደሪያው ላይ ወደ ተቀመጠው ፎቶ ሄደች። አሁን እሻ ሞት በቀደደው ጅብ ወንዶች ሊያሰፈስፉ ዘው አሉ። እማማ መቼ ማንም አጠገቤ አይደርስም አለች። በቃ እናቴ እኔንም አደናገረችኝ። አባቴ ሞቷል ወይስ አልሞተም? ግራ ገባኝ። ለነገሩ እማዬ ካለች አልሞተም ማለት ነው በቃ ብዬ ዝም አልኩኝ። ቀኑ የአባባ መርዶ የመጣ ቀን ነበረ። ሰኞ ዕለት ነበረ። ረጋ ብላ ቁርስ ሰራችልኝ። የሚጣፍጥ ጨጨብሳ፣ ስኳሩ በዛ ካለ ሻይ ጋር አጣጥሜ በላኋት። በእጁ የያዘችውን የሻይ ማንኪያ እየነቀነቀች በጥልቀት ታየኛለች። አይን አይኔን እያየችኝ ጥርግ አድርጌ በላው። ጉንጯን ስማኝ ወደ ትምህርት ቤት ሸኘችኝ። ጉንጬን ስማኝ ጉንጬን ስማኝ ነው እንዲያልኩት። በልምድ ብዙ ወላጆች የልጆቻቸውን ጉንጭ ይስማሉ እንላለን እንጂ የኔ እናት ግን ወላጆች የልጆቻቸውን ነፍስ ነው የሚስሙት። አዎ እማዬ ነፍሴን ነው የምስመኝ። ነፍሴን ስማ የምትሸኘኝ። ብዙ ከሄድኩ በኋላ ወደ ቤታችን ስዞር አረንጓዴ ቢጃማዋን ለብሳ የበሩን ጣውላ ተደግፋ ቆማ እያየችኝ ነበረ። የደከማት ትመስላለች። እማማን እንዲህ ሳያት ከሩቅ ተመለስ ተመለስ፣ እቅፍ አርጋት እቅፍ አርጋት ይለኛል። እቅፍ አርጋት እቅፍ አርጋት ይለኛል። በቃ በቃ ሁለት ሰው ሆናለሁ። እግሬ ወደፊት እየሄደ ልቤ ወደ እማማ ይሄዳል። ወደ ኋላ እሮጣለሁ። እማምዬ የኔ እናት አይኖቿ ብርታቶቼ ናቸው። ከኋላዋ ስቆም እልፍ አላፍ መልአክ ከነሴፋቸው ከነሰረገላቸው እኔን ለመጠበቅ የቆሙ ይመስለኛል። በምድር ላይ ያለ የሰራዊት ከነመሳሪያው ያጀበኝ እናቴ ከኋላዬ ስትቆም ሰማይ ይቀርበኛል። ደመና ባጭር የተቆረጠ ጸጉሬን ሲዳስሰኝ ይሰማኛል። የእግዜር እግር ስር ይቆምክ ይመስለኛል። የምረግጠው ምድር በእግሮቿ ብርታት የሚፈነቃቀሉ ድንጋዮቹ ይመስለኛል። የማማን እይታ ጥሩ ከለበስኩ ማንንም አልፈራም። ተራሮች ምንድን ናቸው? እንደሚንከባለሉ የጨርቅ ኳስ ናቸው። ጨጨብሳ ባልበላም በጠረኗ በማየ ሺህ ዓመት እኖራለሁ። እማምዬ የኔ እናት፣ የእናትነት አልፋና ኦሜጋ፣ እናት ሴት ናት፣ ሴት እህት ናት የምትሉ በደፈናው ሃይማኖተኛ ሁሉ መነኩሴ ነው እያላችሁ ነውና ይቅር ይበላችሁ። ሴትነት እናትነት አይደለም። ሴት ከውስጡ የወጣ ገዳም ውስጥ ስትመንን እናት ትሆናለች። ሴት ልጅ የሚባል መስቀል ተሸክማ የህይወትን ቀራንዮ ስትወጣ እናት ትባላለች። ሴት ልጅ የራሷን ዘመን ይቅርብኝ ብላ የልጇን ዘመን መስቀል ላይ በፍቅር ስትቸነከር እናት ትሆናለች። ማማን ዛሬ አየዋት አየዋት። የምትወደው ባሏን መርዶ ቀድማ የሰማች ሴት በር ላይ ቆማለች። አይገርምም? እናት የላትም፣ አባት የላትም፣ ዘመድ የላትም። እኔ ብቻ ነኝ ያሏት። የማላቀው ስሜት ወረረኝ። በአንድ ጊዜ ጀግናም ፈሪም ሆንኩ። እኩል ማንም የላትም አልኩኝ። እኔ ያለሁላት የሚሉ ሀሳቦች ተጋጩልኝ። ትምህርት ቤት እስክደርስ እምባዬ ጉንጮቼ ላይ እየፈሰሱ እንዲህ እያልኩ ለብቻ ያነብ ነበር። ሳድግ ለማማ አዲስ አበባ ሱቆች ውስጥ ያሉትን ቀሚሶች ሁሉ ገዛላታለሁ። ቤታችን ውስጥ የተደረደሩትን ያልተደረደሩትንም የወርቅ ቀለበቶች፣ ሀብሎች፣ ጉትቻዎችንም ሁሉ ለማምዬ እገዛለሁ። ለእናቴ ትልቅ ቤት እገዛለሁ። ትልቅ ግቢ እገዛለሁ። ባለሚሆን ፎቅ ጫፍ ጨረቃ የሚነካ እገዛላታለሁ። በመጨረሻ መስኮት ብቅ ብላ የአባቴን ፎቶ የምታይበትን ቦታ እገዛላታለሁ። አዎ ለማምዬ በቃ ማንም እንዳይደርስባት እገዛላታለሁ። ሳድግ ለማማ ለእኔ ደግ ለእኔ ሩሩ አዲስ አበባን እገዛላታለሁ። ሳድግ ለእኔ ትሁት ለእኔ ቃል ኪዳን አክባሪ ኢትዮጵያን እገዛላታለሁ። ከነ ህዝቡ ከነ ሃይማኖቱ ከነ ቤተ መቅደሱ ከነ መስጊዱ እገዛላታለሁ። አሁን እማምዬ ሳድግ ትልቁ የልቧ ስባሪ የነፍሷ ቀንዲል ያለፈበትን ኤርትራን እገዛላታለሁ። የወደቀባትን ምድር እገዛላታለሁ። አሌክስ አብርሃም ነው።
እናመሰግናለን። እናት በምንም በምንም ብትገለጽ አይበቃትም።
በጣም።
ምንም አይገልጻትም እናትን። በቂ ቃል የለም እናትን የሚገልጽ።
አዎ በጣም። ዛሬ እንግዲህ የግጥም ፕሮግራማችንን ከ gap በኋላ ጀምረናል። ስለመጣችሁ ከልብ አድርገን እናመሰግናለን። ያው።